Online editor ኣችን እዚህ ተገኝቷል። ዓለም አቀፍ ጉዳዮች፣ ዓለም አቀፍ ሚዲያዎችና ማህበራዊ ድረገጾች በስፋት የዳሰሱትን ጉዳዮች ነው የሚነግረን። ሰይድ አለሙ በጣም እናመሰግናለን። ጤና ይስጥልኝ።
ጤና ይስጥልን፣ እንደምን አደራችሁ።
ቀዳሚው ምንድን ነው ጉዳይ እየነገርከን ነበረ።
ቀዳሚው እንግዲህ በፌስቡክ ገጽ ላይ ያገኘነው ነው።
የሀገር ውስጥ ርዕሰ ጉዳይ ይሆናል።
የውጭ ጉዳይ ሚኒስቴር ፌስቡክ ገጽ ላይ ይዞ የወጣ ነው። እንደሚታወቀው በሳምንቱ መጨረሻ ላይ ጠቅላይ ሚኒስትር አብይ አህመድ በሚሊኒየም አዳራሽ ተገኝተው መሪዎችን ለማውጣት ሚኒስትሮች፣ ከንቲባዎች በየአካባቢው ጎራ እያሉ ትምህርት ቤቶችን አጸደ
አጸደ ህጻናት ላይ
አዎ፣
ሕፃናትን ጭምር እየጎበኙ የነገ መሪዎችን ማነሳሳትና ተስፋ መፍጠር እንደሚያስፈልግ ጠቁመው ነበረ። እና እንደውም ከዚህ ጋር የተያያዘ ምናልባትም ለመጀመሪያ ጊዜ በሚባል ደረጃ በዩኒቨርሲቲዎች ደረጃ ከፍተኛ ነጥብ ያስመዘገቡ የወርቅ ተሸላሚዎች የመንግስት ተቋማትን ጨምሮ በቤተ መንግስት እና ሌሎች ተያያዥ ነገሮች ላይ ግብዣና መሰል ነገሮች እንደሚካሄድላቸው ጠቁሞ ነበር።
ጉብኝት።
ወርቅነህ ገበየሁ የኢፌዴሪ ውጭ ጉዳይ ሚኒስትር ባለፈው ሳምንት የፓርላማ 9 ወር ሪፖርታቸውን አቅርበው ነበር እና አብዮት አንደኛ ደረጃ ከሚሰኝ ከአዲስ አበባ ከመጣ ትምህርት ቤት ተማሪዎች ጋር ቆይታ ነበራቸው እና ልጆቹን የሚያገናኘው ነገር አለ።
ዶክተር ወርቅነህ
ልጆቹን ነገ እናንተ አምባሳደሮቻችን ወይም የውጭ ጉዳይ ሚኒስትሮቻችን ልትሆኑ ትችላላችሁ። ስለዚህ በርቱ፣ ጎሽ፣ የእኛን ሪፖርት ተገኝታችሁ ስለተካፈላችሁልን ደስ ብሎናል፣ በርቱ፣ አይዟችሁ ብለው አበርትቷቸዋል። ምናልባትም እንግዲህ አይታወቅም፣ ፓርላማ ተገኝተው ከአንድ አንደኛ ደረጃ ትምህርት ቤት ፓርላማ ተገኝተው የውጭ ጉዳይ ሚኒስቴርን የ9 ወር ሪፖርት ያዳመጡት ልጆች ነገ የሀገሪቱ አምባሳደሮች ወይም በአመራርነት ደረጃ እንዲወጡ የተደረገው እንትን ምናልባትም ያው በሁሉም አመራሮች ሊከተሉት የሚገባ ነው በሚል እዛው ፌስቡክ ገጽ ላይ የተለያዩ አስተያየቶች ሲሰጡ ታይተዋል። እንግዲህ
ቀዳሚ ሆኗል ማለት ነው። ዶክተር ወርቅነህ
አዎ።
አዎ ቀዳሚ ሆኗል። ምናልባትም ነገሩ ቀደም ያለ ቢሆንም ከዚህ ሳምንት ቀደም ብሎ ፓርላማ ላይ የነበረ ነገር ነው፣ ግን የሚገጣጠም ነገር ስላለ ነው እኛ ይዘን የወጣ ነው።
ስርጭቱ
በነገራችን ላይ ዶክተር አብይ ይህንን ሀሳብ ቀደም ሲል ከባለሀብቶች ጋር በነበራቸው ውይይትም አንስተውት ነበረ።
ልክ ነው።
ባለሀብቶች በራሳችሁ ያለፋችሁበት የህይወት መስመር፣ የሄዳችሁበት መንገድ በራሱ ለበርካቶች ትምህርት ይሆናል። ምክንያቱም ስኬትን በአይናችሁ ማየት ማሳየት ችላችኋል እና እናንተም ወደ ህብረተሰቡ፣ ወደ ተማሪዎቹ ጎራ እያላችሁ እስኪ ልምዳችሁን ለሰዎች ማጋራት ልመዱ የሚል ሀሳብ አንስተው ነበር። እርግጥም
ግን ይሄ እንትኑ አዲስ አይደለም። በነገራችን ላይ ለሕዝብ ተወካዮች ምክር ቤት ተማሪዎች መጋበዙ እኔ በጣም አምስተኛ ክፍል ተማሪ እያለሁ ገብቼ አውቃለሁ። የሕዝብ ተወካዮች ምክር ቤት ተመርጦ ምንድነው ግን መሰለ ለየት የሚያደርገው ከመሪዎቹ ጋር ተገናኝተው ማውራቱ ልዩ ነው።
አሁን ይህን ጉዳይ የመረጥንበት ምንድን ነው? ፓርላማውን ከመሪዎቹ ጋር ከስብሰባው በኋላ ገብተው እንኳን ደህና መጣችሁልን፣ የእኛን ሪፖርት ስላዳመጣችሁ ነገ ምናልባት ዛሬ እዚህ መድረክ ላይ እንደተገኛችሁት ወክላችሁ ህዝባዊ ኃላፊነትን ወክላችሁ እንደምትገኙ በሚል ነው። ሌላ ጊዜ ግን ይገኛሉ ብትን የማለት ነገር አይነት ነገር ነውና ወደ ህዝብ መቅረብን የሚያሳይ ነው። ያው ጠቅላይ ሚኒስትር አብይም እኮ ሲሆን የነበረው እያንዳንዱ ወደ ህዝብ መቅረብ አለበት፣ አጀብና ያው ጋሻ ጃግሬ መብዛት የለበትም አይነት ነገር ነው ሲናገሩ የነበረው።
እሱ ልክ ነህ፣ ልክ ነህ፣ ልክ ነህ።
እና ወደ ሁለተኛው ጉዳያችን ስናልፍ እንደሚታወቀው ኢትዮጵያ በጅቡቲ ብቻ ታስገባ የነበረው 95% ገቢ ምርቶቿን አማራጭ እየፈለገች መሆኑ ይታወቃል። ደቡብ ሱዳን ጋር እንደዚሁም በኬንያ ላሙ ወደብን መሰረት ማድረግ፣ እንደዚሁም ሶማሌላንድ በርበራ ወደብ።
ኬንያ
አሁን በርበራ ወደብ ላይ ሪፖርተር ጋዜጣ ነው ይሄን በስፋት ሽፋን የሰጠው። ዲፒ ወርልድ ጋር በመተባበር እንደዚሁም የሶማሌላንድና ኢትዮጵያ የሶስትዮሽ በጋራ የሚገነቡት ወደብ የፊታችን መስከረም በርበራ ላይ ግንባታው ይጀመራል የሚል ዘገባ ይዞ ወጥቷል። እና እንግዲህ አሁን ያለውን የገቢ ምርቶች አማራጭ የመፈለጊያ መንገድ ነውና የፊታችን ሰኔ ላይ ተቋራጮቹ ይለያሉ። ከዛም ግንባታው መስከረም ላይ ይጀመራል። ምናልባትም ግንባታው ሲጠናቀቅ የሀገሪቱ 30% የገቢ ምርት ከጅቡቲ ከነበረው ድርሻ የተወሰነ ተከፍሎ ወደዛ የሚሄድበት ይኖራል ማለት ነው። እንግዲህ ለዚህ ምናልባትም እስከ ግማሽ ቢሊዮን ዶላር ወጪ ይደረጋል። ስለ ፋይናንስ ምንጩና አማራጭ ሁኔታዎች የተነገረ ነገር የለም። ግን በአጠቃላይ ይሄ የመሰረተ ልማት ግንባታው ኢትዮጵያ አማራጭ የገቢ ምርት ማስገቢያ መንገድ ከመፈለጓን ባሻገር የቀጠናውን ትስስር ከማጎልበት ረገድ ትልቅ ሚና እንደሚኖረው በዘገባው ላይ ተመልክቷል።
ወደብ እሺ፣
ምናልባት ወደ ሶስተኛው ጉዳይ ስናልፍ በየዓመቱ ግንቦት ላይ የዓለም ጤና ድርጅት ዓመታዊ ጉባኤ ጠቅላላ ጉባኤ ያካሂዳል እና የኢትዮጵያዊ ዶክተር ቴዎድሮስ አድሃኖም የሚመሩት ይሄ ድርጅት በዚህ አሁን ትናንት በጀመረው ጉባኤው ላይ 71ኛው መደበኛ ጠቅላላ ዓመታዊ ጉባኤው ነው። በአሁኑ ሰዓት መሰረታዊ የጤና ግልጋሎት ሽፋን በማድረስ እንኳን አስቸጋሪ የሆነ መጥቷልና ለሚቀጥሉ ከ2019 እንደ አውሮፓውያኑ እስከ 2025 ድረስ ለ6 ለ5 ዓመት የሚቆይ ፕላን ይፋ አድርጓል። በዚህ ፕላን 3 ቢሊዮን የሚደርሱ የዓለማችን ህዝቦች የጤና ተጠቃሚ እንዲሆን የዓለም ጤና ድርጅት ይህን እቅድ ይፋ አድርጓልና ለዚህ እንግዲህ ብቻዬን አይደለም የማሳካው በሚል ነው ያስቀመጠው ድርጅቱ በጉባኤው ላይ። መንግስታት የፖለቲካ ቁርጠኝነትን የሚጠይቅ ነው እንጂ ፕላኑ እቅዱ በድርጅቱ ብቻ ይፋ መሆኑ ምናልባትም የታሰበውን ላያመጣ ይችላል። በየአገራት ደረጃ የእድሜ ጣሪያ፣ የመኖሪያ የእድሜ ጣሪያ የሚባለው ከ70 በታች ነው በታዳጊ ሀገራት ላይ፣ ከ70 ዓመት በላይ ከፍ እንዲል መሰረታዊ የጤና ግልጋሎቶች ከዛም በዘለለ የመልካም የአኗኗር ሁኔታዎችን ማስተካከል የሚያስችሉ አሰራሮችን እየደገፍኩኝ እንዲወጡ አደርጋለሁ፣ ሀሳብ አፈልቃለሁኝ፣ መንግስታትንም እደግፋለሁ። ለዚህ ጥረት ደግሞ መንግስታት እንዲተጉ በሚል ዶክተር ቴዎድሮስ አድሃኖም ጥሪ አቅርበዋል። የእኛን ሚኒስቴር ጤና ጥበቃ ሚኒስቴር ጨምሮ 194 የሚሆኑ ሀገራት በጉባኤ ላይ ታዳሚዎች ናቸው። ሌላኛው ምናልባት የሚወስደን እንደው ፈገግ የሚያደርገን ቢሆን እንግዲህ የቀድሞ አሜሪካ ፕሬዚዳንት ባራክ ኦባማ የምናውቃቸው ናቸው። በተለያየ ወደ ህዝብ ቀረብ ብለው ህዝብ ላይ ይሄ public speaking የምንለው የህዝብ መድረክ ላይ እየወጡ ተነሳስቶ አነሳሽ ንግግሮችን በማድረግ የሚታወቁ ነው።
አነሳሽና መሳጭ ንግግሮችን፣
አሁን ደግሞ ኔትፍሊክስ በመባል የሚታወቅ ኩባንያ ጋር አዲስ ስምምነት ፈጥረዋል። ይሄ አንድ በኦንላይን ገበያው ላይ 125 ሚሊዮን ተከታዮች ያሉት ኩባንያ ነው። እንግዲህ ምንድነው በፊልም፣ በዘጋቢ ፊልሞች፣ በእውናዊ realistic ወይም እውናዊ በሚባሉ ፊልሞች በመላው ዓለም ላይ ካካበትናቸው ልምዶች፣ የተለያዩ ማህበረሰብ ክፍሎች ያገኘናቸውን ተሞክሮች ጭምር በተለያየ ይዘትና ቅርጽ ባለው መልኩ ለዓለም እንደርሳለን ብለዋል።
reality show።
ለዓለም አንድነት፣ ለዓለም መግባባት፣ ለዓለም ሰላም የእኛን ተሞክሮና ከባለቤታቸው ሚሼል ኦባማ ጋር በመሆን ይህንን ለመስራት እንዳሰቡ ከኩባንያውን ጋር ስምምነት እንደፈጠሩ ይህን እንዲያግዛቸው ደግሞ አንድ ትልቅ የፊልም ኩባንያ ራሳቸውን አቋቁመዋል። እንግዲህ በቀጣይ የምናያቸው ይሆናል ማለት ነው።
መልካም ዜና ነው።
ወደ መጨረሻው ጉዳያችን ስናልፍ ሩሲያ ያው እንግዲህ የኤሌክትሪክ ኃይል አቅርቦትን ከተለያየ ነው በዓለም ደረጃ ጥቅም ላይ የሚውለው። ከኒውክለር ኃይል የሚያመነጩ አሉ፣ ከድንጋይ ከሰል ወይም በካይ ከምንላቸው አማራጮች አሉ። ከኤሌክትሪክ ደግሞ እንደኛ ሀገር ካሉት ከውሃ የሚያመነጩ አሉ።
ከውሃ።
ሩሲያ ይሄ ሰሜናዊ ንፍቀ ክበብ በምንለው አርክቲክ አካባቢ እንግዲህ በጣም የተነጣጠሉ ቦታዎች ከስፋታቸውን ባሻገር በመሰረተ ልማት ለማስተሳሰር የሚያስቸግሩ ቦታዎች ያሉ ብቻ አካባቢዎች ነው። ሩሲያ ይህንን ችግር ለመፍታት እንግዲህ ድሮ በድንጋይ ከሰል ተጠቀምበት አንድ ከተማ አላት እና እዚህ አርክቲክ አካባቢ ላይ ተንቀሳቃሽ ወይም መርከብ ላይ ያለ የኒውክሌር plant የኒውክሌር ማመንጫ ጣቢያ ሰርታ ወደ ቦታው ልካለች። እንግዲህ አነጋጋሪ ነው። ከዚህ በፊት ኒውክሌር እንደሚታወቀው አካባቢን ያጠፋል የሚልም ስጋት አለ። ለአካባቢ ብክለትም ከፍተኛ አስተዋጽኦ ያደርጋል በሚል እንደውም እንደ ግሪንፒስ ያሉ የአካባቢ ተቆርቋሪዎች ከወዲሁ እየተቃወሙት ነው። ነገር ግን ሩሲያ ይሄ በዛው አካባቢ 50 ሺህ ሰዎችን ያለምንም ከማቆራረጥ ከ3 እስከ 5 ዓመት ድረስ የኃይል አማራጭ እንዲደርሳቸው ለማድረግ የሚያስችል ነው። ከዚህ በፊት ዓለም እንደውም እንዲህ ዘላቂነት ያለው የኃይል አቅርቦት ከማቅረብ አንጻር ውስንነት ነበረ። ግን እንደዚህ አይነት ባሉ ተንቀሳቃሽ የቴክኖሎጂ አማራጮች በመድረስ ተደራሽ ያልሆኑ ማህበረሰቦችን የመሰረተ ልማት ለማድረስ አማራጭ ሁነኛ መንገድ ሆኖ የሚታይ ነው በሚል ይህንን ቴክኖሎጂ ይፋ ያደረገው ሮሳቶም የተሰኘው የራሽያ ኩባንያ ይፋ አድርጎታል። ያው ተቃውሞ አስነስቷል። በእርግጥ በሂደቱ ላይ ዓለም ዞሮ ዞሮ ግን የሚያስማማ ነገር አይደለም። ሀገራት የራሳቸውን ብሔራዊ ጥቅም የሚያስከብር ፈጠራ ከመፍጠር ወደኋላ የማይሉበት ሁኔታ ነው የምናየው። እንግዲህ በአገራችንም ሆነ በመላው ዓለም ዋና ዋና የሚባሉ ጉዳዮቻችን ይህን ይመስላሉ።
መልካም፣ እናመሰግናለን ሰይድ።
መልካም።